ሰላምታዬ በያላችሁበት ይድረስ የተከበራችሁ አድማጮች፣ ለሰዓቱ ብታደምጡት ያልኩትን መረጃዎች ይዤላችሁ ቀርቤያለሁ። አብራችሁኝ እንድትቆዩ እየጋበዝኩ ዋና ዋናዎቹን በማስቀደም ልጀምር። የየመን ጠቅላይ ሚኒስትርና ከፍተኛ ባለስልጣናት በእስራኤል ጥቃት መገደላቸው ተገለጸ። የቺካጎ ከንቲባ ትራምፕ በከተማዋ ላይ ሊወስዱ ያሰቡትን እርምጃ ለመከላከል የሚያስችል ትዕዛዝ ላይ ፈረሙ። በመጨረሻ የምንመለከተው አድማጮች፣ ኪየቭ የሩሲያ የነዳጅ ማጣሪያ ስትደበድብ ሩሲያ በበኩሏ በ14 የዩክሬን ክልሎች ላይ ከባድ ጥቃት ፈጸመች። የተከበራችሁ አድማጮች፣ አጠር አጠር ያሉትን ዝርዝሮች እንመልከት። የሁቲ አማጽያን ጠቅላይ ሚኒስትር አድርገው የሾሟቸው አህመድ ጋሌብ ናስር አልራህዊ ሐሙስ ዕለት እስራኤል በፈጸመችው የአየር ጥቃት መገደላቸው ተገለጸ። በኢራን የሚደገፈው ቡድን ሐሙስ ዕለት የእስራኤል መከላከያ ሰራዊት በየመን ዋና ከተማ ሰነአ ላይ ጥቃት በፈጸመበት ወቅት ሌሎች በርካታ ከፍተኛ ባለስልጣናት መገደላቸውን አስታውቋል። የእስራኤል የጦር አውሮፕላኖች በሰነአ አካባቢ ተሰብስበው በነበሩ ሰዎች ላይ ጥቃት በሰነዘሩበት ወቅት ራህዊና ሌሎች የሁቲ ከፍተኛ ባለስልጣናት መገደላቸውን ገልጸው ነበር። ሁቲዎች ከፈረንጆቹ 2014 ጀምሮ ዓለም አቀፍ እውቅና ያለውን መንግስት ከሰነአ ካባረሩና አስከፊ የእርስ በርስ ጦርነት ከተቀሰቀሰ በኋላ አብዛኛውን የሰሜን ምዕራብ የመን ተቆጣጥረውት ይገኛሉ። ሁቲዎች ጠቅላይ ሚኒስትራቸው መገደላቸውን ባስታወቁበት መግለጫ ላይ ሌሎች የተገደሉ ባለስልጣናት ማንነት ሳይገልጹ በደፈናው በርካታ ሚኒስትሮች አብረው መገደላቸውን አስታውቀዋል። የሳውዲ አረቢያው የዜና ድረገጽ አልሃዳት የሁቲዎች የውጭ ጉዳይ ሚኒስትር፣ የፍትህና የወጣቶች እንዲሁም የስፖርት ማህበራዊና ሰራተኛ ሚኒስትር መገደላቸውን ዘግቧል። የሁቲዎች ፕሬዝዳንት የማህዲ አልማሻ ጽህፈት ቤት እንደገለጸው በጥቃቱ ምክንያት ሌሎች በርካታ ሚኒስትሮች መጠነኛና ከባድ የአካል ጉዳት ደርሶባቸዋል ብሏል። የሁቲ ምክትል ጠቅላይ ሚኒስትር ሙሐመድ አህመድ ሚፍታህ በጥቃቱ የተገደሉትን የቀድሞውን ጠቅላይ ሚኒስትር ቦታ ተክተው ኃላፊነቱን እንደሚረከቡ አስታውቀዋል። በሌላ መረጃችን ወደ አሜሪካ እናቀናለን። የቺካጎ ከንቲባ የትራምፕ አስተዳደር በከተማ በሚገኙ ስደተኞች ላይ እንዲወስድ የዛተውን እርምጃ እንዴት መከላከል እንደሚቻል በሚዘረዝረው Protecting Chicago Initiative የተባለ ትዕዛዝ ላይ ፊርማቸውን አኖሩ። ዲሞክራቱ የቺካጎ ከንቲባ ብራንደን ጆንሰን ከተማችን ላይ ህገ መንግስታዊ ያልሆነና ህገ ወጥ ወታደራዊ ወረራ አንፈልግም በማለት ተናግረዋል። ከንቲባው የፈረሙት ትዕዛዝ የከተማዋ ተቋማት ሊካሄድ ለሚችሉት የኢሚግሬሽን ማስከበር እርምጃዎች እንዴት ምላሽ መስጠት እንዳለባቸው መመሪያ ይሰጣል። ትራምፕ ከሳምንት በፊት 2000 የሚጠጉ ወታደሮችን ወደ ዋሽንግተን ዲሲ ከተማ ያሰማሩ ሲሆን ይህንኑ እርምጃ በቺካጎ ከተማም እንደሚደግሙት ዝተዋል። በተጨማሪ አስተዳደሩ በከተማዋ የሚሰማሩ የፌዴራል የኢሚግሬሽን አካላት ቁጥር ለመጨመር እያቀዱ መሆኑን የሚያመለክቱ ዘገባዎች እየወጡ ነው። የዋይት ሀውሱ ቃል አቀባይ የከንቲባ ጆንሰን ትዕዛዝ የልታይ ባይነት እርምጃ ሲሉ ገልጸውታል። በመጨረሻም ኪየቭ የሩሲያ የነዳጅ ማጣሪያ ስትደበድብ ሩሲያ በበኩሏ 14 የዩክሬን ክልሎች ላይ ከባድ ጥቃት ፈጸመች። እንደ ዩክሬን ባለስልጣናት መረጃ ከሆነ በሩሲያ ጥቃት በደቡባዊ ክልል አንዲት ሴት ስትገደል ህጻናትን ጨምሮ 30 ሰዎች ቆስለዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ሩሲያ 540 የሚጠጉ ሰው አልባ አውሮፕላኖችና 450 ሚሳኤሎችን ማስወንጨፏን ገልጸው ሞስኮ ላይ አዲስ ጠንከር ያለ ማዕቀብ እንዲጣል ጠይቀዋል። ምንም እንኳን ሩሲያ ስላደረገችው ጥቃት ከገለልተኛ ወገን ማረጋገጥ ባይቻልም የሩሲያ መከላከያ ሚኒስትር ሁሉም የጥቃት ኢላማዎች ተሳክተዋል ያሉት ሚኒስትሩ እንዲሁም ኢላማ የተደረጉት አካላት ተመትተዋል ሲሉ ገልጸዋል። ሩሲያ መጠነ ሰፊ ጥቃት የከፈተችው በሁለቱ ተፋላሚ ሀገራት መካከል የሰላም ስምምነት እንዲደረስ ዓለም አቀፍ ጥረቶች እየተካሄዱ ባሉበት ወቅት ነው። የዩክሬን ዋና ከተማ ኪየቭ ጦርነቱ ከተጀመረ ወዲህ ሁለተኛ ትልቁ የአየር ጥቃት ነው የተባለው ድብደባ ያስተናገደች ሲሆን እስካሁን 25 ሰዎች መሞታቸው ተገልጿል። የተከበራችሁ አድማጮች፣ ለዛሬ ያስኩላችሁ መረጃ ይህንን ይመስል ነበር። ስላዳመጣችሁኝ እያመሰገንኩ ዳግም እስከምንገናኝ በያላችሁበት የዓለም ዳር በቸር ቆዩ።